A tiny little slip that is actually flicked on by the Liverpool man. It's picked by Madueke. The compatriot won by Van Dijk, and a chance for Van Dijk, and he's passed it. It's a ball for Gyökeres. It's a lovely pullback toward a huge ball downfield, and it might break for Madueke. Wirtz, Florian Wirtz, and Gakpo goes round the goalkeeper, but it's in anyway. He's going to have a go for goal. Comfortable save for David Raya. Everyone else has taken their leave. Szoboszlai's hit! Oh, yes! It is something very, very special!
አንዲት አስደናቂ ቅጽበት፣ አንድ ተአምራዊ የቅጣት ምት ኳስ ብቻ መድፉን ለማክሸፍ ለቀዮቹ በቂ ነበር። ንግስቷን ላለማስበላት ወታደሮቹን ተከላካይ ብቻ አድርጎ በተጋነነ ጥንቃቄ እንደተሰለፈ የቼዝ ተጫዋች አላስፈላጊ ፍርሃትና ጥንቃቄ ይዞ የተጫወተው ሚኬል አርቴታ መድፈኞቹን ባዶ እጃቸውን እንዲወጡ አደረጋቸውም። አርቴታ ለማጥቃት ሲነቃ አንፊልድ ሮድ ላይ ረፍዶ ነበር። ሊቨርፑል በበርንሞዝ አንፊልድ ላይ የተጨነቀውን ያህል፣ በኒውካስል 10 ተጫዋቾች ነፍስ ውጪ ነፍስ ግቢ ያለውን ያህል ከአርሰናል በተጠበቀው ልክ አልተፈተነም። አርኔ ስሎትና ልጆቻቸው በጨዋታው የጎላ ብልጫ ሳይኖራቸው፣ የአምናው ውህደት ሳይመጣላቸው በሻምፒዮኖችና በአላሚዎች መካከል ያለው ልዩነት አሳይተዋል። ቅጽበቶችን መጠቀም፣ እየተቸገሩ ማሸነፍ፣ እየተሰቃዩ መቅደም፣ ሶስት ጨዋታ 9 ነጥብ። አሁን የአምና ሻምፒዮኖቹ ሊቨርፑሎች ብቻ ነው። አንፊልድ ሮድ ለአርሰናል ህልም አስቸጋሪው የፈተና ቦታ ሆኖ ቀጥሏል። 2012 ላይ ለመጨረሻ ጊዜ በዚህ ስታዲየም የቆመው ማሸነፍ በፕሪምየር ሊጉ ቢያንስ አንድ ዓመት ዕድሜው ይጨምራል። የአርሰናል ደጋፊዎች ወደ ሊቨርፑል ቡድናቸውን ሲሸኙ ተደጋጋሚውን እርግማን መሰል ውጤት ይቀለብሳል ከሚል ተስፋ ጋር ነበር። ጨዋታው ሲደመደም ግን ዴቪድ ራያን አሰቃይታ በአርሰናል መረብ ላይ ባረፈችው የዶሚኒክ ሶቦስላይ አስደናቂ ቅጣት ምት 3 ነጥብ ወደ ሊቨርፑሎች ሄዶ ነው። የመድፉ አንፊልድን የመውረር ህልም ከቃላት የዘለለ አልሆነም። አርሰናል የአንፊልድ ሮድን ድምፅ በጥንቃቄ ጨዋታ ዝም ያሰኘ ቢመስልም የማታ ማታ ግን ከሽንፈት አልዳነም። የማጥቃት ኃይሉን ለመጠቀም በመረጠው አሰላለፍና በተቀያሪዎቹ ያቅማማው ሚኬል አርቴታ ባልተበለጠበት ጨዋታ የመሸነፍን ዕጣ ፈንታ ተጎንጭቷል። በዚህም ቀላል የማይባሉ ደጋፊዎች ብስጭታቸውን አሰምተዋል። ሊቨርፑል 1፣ አርሰናል 0። የተጠባቂው ፍልሚያ የፍጻሜ ውጤት ትሪቡን ዳሰሳም።
It's Dominik Szoboszlai. Oh, that's an incredible, incredible free kick!
ለሊቨርፑል ተደጋግሞ እንደተነገረው ማሸነፋቸው 3 ነጥብ የማግኘት ጉዳይ ብቻ አይደለም። ቀዩ አሸናፊ ጯሂ ስታዲየም አንፊልድ በግጥሚያው መጨረሻ ላይ በብልጫ የሚወጣ መሆኑን ያረጋገጡበት፣ አርኔ ስሎት የኮፕሱ ምድር የድል ዘመንን ለተደጋጋሚ ዓመታት ለመምራት የሚታመኑት መሪ መሆናቸውን በሌላ season ጅማሮ ላይ ያተሙበት ነው። በሊጉ ጅማሮ በሜዳቸው አንፊልድ ላይ የመጣላቸውን ዋና ተቀናቃኝ 3 ነጥብ ተረክበው የነጥብና ስነ ልቦና ብልጫ ወስደው ለ international መርሃ ግብር ተጫዋቾቻቸውን የሸኙበት ነው። አርሰናል በተከታታይ አቻ እየወጣ ቢያንስ ከሜዳቸው የሚወስደውን አንድ ነጥብ ብዙም ውህደቱ በማያሳምን ቡድን ያስቆሙበት ቀን ነው። በሁለት ጨዋታዎች አራት ጎል ያስተናግደውና የሚያፈስ የሚመስለው የመከላከል ድክመት ጎል ሳያስተናግድ የወጣበት የመጀመሪያው ጨዋታ ነው።
La frappe de Szoboszlai. Oh! C'est une illumination!
ሚኬል አርቴታ የመረጠው የጨዋታ አሰላለፍ በርካታ የአርሰናል ደጋፊዎችን ያበሳጨ ነበር። እፈልጋለሁ ያላቸው ተጫዋቾች አብዝተው ቀረቡለት። ለአርሰናል ለመጫወት ሁሉን የከፈሉ ኮከቦች ቡድኑን ተቀላቀሉ። 64 ሚሊዮን የወጣበት ቪክተር ዮኬሬሽ በአርሰናል የተጋነነ የጥንቃቄ አጨዋወት የተነሳ በቨርጂል ቫንዳይክ እና ኢብራሂማ ኮናቴ ቁጥጥር ስር እንዲውል ሆነ። ወደፊት የሚሄደው ኳስ ውስንነት የዮኬሬሽን አቅም የገደበ፣ ብቻውን የሚዋልል ኮከብ አደረገው። ከሁሉ በላይ ማርቲን ኦዴጋርድ በሌለበት የመፍጠር ሚናውን ይወጣል የተባለው ኤዜ ለ20 ደቂቃ ብቻ የመሰለፍ ዕድል ማግኘቱ ለአርሰናል ደጋፊዎች፣ ጨዋታው ለተከታተሉ ገለልተኞች ፈጽሞ የሚታመን አልሆነም። አርቴታ የ10 ቁጥርነቱን ሚና ኤዜን አስቀምጦ ለሚኬል መሪኖ ሰጠም። እናም የሚጠነቀቅ፣ የሚከላከል፣ ከማሸነፍ ይልቅ አንድ ነጥብ አሜን ብሎ ለመቀበል የወሰነ ቡድን ሆኖ አርሰናልን ተመለከትነው። አርሰናል ፈጣሪ ተጫዋቾቹን የበለጠ አስገብቶ በመጫን ለመጫወት ሲወስን ደግሞ ጊዜው በአንፊልድ ሮድ እየመሸ ነበር።
The Kop never dies, never dies. Echoing through Liverpool skies, you'll never walk alone.
ቡካዮ ሳካ በጨዋታው አልነበረም። ማርቲን ኦዴጋርድ ሙሉ 90 ደቂቃ በብቃት ለመጫወት ብቁ አልሆነም። ዊሊያም ሳሊባ ገና በአምስተኛው ደቂቃ ከጨዋታው ተለይቷል። ሚኬል አርቴታ እነዚህን በምክንያትነት የሚያነሳበት መበለጥ አላጋጥመውም። ማስኬራ አርሰናል የሌላ ድንቅ ተከላካይ ባለቤት መሆኑን ያለ እንከን በከባዱ ጨዋታ አሳይቷል። ኤዜ በአጭር ደቂቃም ቢሆን ፍጹም አንቀላፍቶ ከወጣው ማርቲኔሊ የተሻለ ነበር። ዋናው ችግር መድፈኞቹ በጣም ጥንቁቅ፣ የተጋነነ ጎል ያለማስተናገድ ፍርሃት፣ አስፈሪ ማጥቃት ለመሰንዘር ዳተኝነት ላይ የነበሩ መሆናቸው ብቻ ነው። ትልቁ የሽንፈቱም ምክንያት እሱ ነው። የዚህ ጉዳይ ባለቤት ደግሞ ሚኬል አርቴታ። አርቴታ ተናገረ። እንዲህ አይነት ትልልቅ ምሽቶች በእንዲህ አይነት ስህተት ወይም በአንዲት ታምራዊ ብቃት ይወሰናሉ። የሆነውም እንደዚያ ነው። እዚህ ለ95 ደቂቃ ጨዋታዎችን በብልጫ መቆጣጠር አትችልም፣ አይቻልም። ካለፈው ዓመት በጣም በጣም የተሻልን ነበርም ብሏል። አርሰናል የተሟላ ብልጫ ሊቨርፑል ላይ ለመውሰድ የሞከረው ከጎሏ በኋላ ነበር። ብዙ የማዕዘን ምቶችን ሊያገኝም የወትሮ አጠቃቀሙ አልነበረም። የሊቨርፑል መከላከልም ድንቅ ነበር።
It was a tiny little slip that was actually flicked on by the Liverpool man, and it's picked by Madueke. The compatriot won by Van Dijk, and a chance for Van Dijk, and he's passed it.
ሊቨርፑል 100% የማሸነፍ ጉዞን አጠናክሯል። በጨዋታዎች ቢቸገር እንኳ የማታ ማታ ውጤቱን ከተጋጣሚዎቹ ፈልቅቆ የመውሰድ አቅሙ አብሮት ቀጥሏል። በኒውካስሉ ጨዋታ ያለ ቦታው በቀኝ ተከላካይነት ድንቅ ምሽት አሳልፎ ለሪዮ ኤንጎማ የማሸነፊያ ጎል ድንቅ አስተዋጽኦ አሳይቶ የሊቨርፑል ቁልፍ ተጫዋች ሆኖ የወጣው ዶሚኒክ ሶቦስላይ በአርሰናሉ ጨዋታ ወሳኟን 3 ነጥብ ክለቡ እንዲወስድ ሌላውን ድንቁ ሚና ተወጥቷል። ልክ እንደ አርሰናል ሁሉ ሊቨርፑሎችም ለተጋጣሚያቸው የተጋነነ ክብር ሰጥተው በመግባታቸው አጨዋወታቸው ጥንቃቄ ያመዘነበት ነበር። ወደ ጨዋታው የመጨረሻ ጊዜ ካልሆነ በስተቀር የማጥቃት እንቅስቃሴያቸው ብዙ እድሎችን በአስፈሪ ስታዲየማቸው የፈጠረ አልነበረም። ነገር ግን ሶስተኛውንና ወሳኙን የፕሪሚየር ሊግ ጨዋታ እንደገና በጨዋታው መጨረሻ ላይ አሸንፈው በመውጣት የሻምፒዮንነት ስነ ልቦናቸውን ጥንካሬ ግን አሳይተዋል።
It's a ball for Gyökeres. It's a lovely pullback toward a huge ball downfield. And it might break for Madueke. Wirtz! Florian Wirtz! And Gakpo goes round the goalkeeper, but it's in anyway! He's going to have a go for goal. Comfortable save for David Raya.
ብዙ አስደናቂ ሁነቶችና አጋጣሚዎች የነበሩት ጨዋታ አልነበረም። ብዙ ጎሎችንና እድሎችን እናይባቸው እንደነበሩ የቀድሞ የእርስ በርስ ግንኙነቶችም አይነት አይመስልም። ቡድኖቹ ከማጥቃት አጨዋወታቸው ይልቅ መከላከላቸው ላይ ጥሩ ነበሩ። ከኳስ ውጭ የነበረው ታክቲክና ጥንቃቄ የሚፈልገውን ያህል እድል እንዳናይ አድርጎናል። የአርሰናልም የሊቨርፑል አጥቂዎች የጨዋታው ተጽዕኖ ፈጣሪዎች አልሆኑም። በዚህ በታክቲክ በታጠረ ጨዋታ መሃል ነው የዶሚኒክ ሶቦስላይ አስደናቂ ቅጣት ምት ነገሮችን የወሰነችው። ለጎሏ መቆጠር ጥፋቱን ቀድሞ በቸልታ የሰራው ማርቲን ዙቢሜንዲ አስተዋጽኦ ነበረው። ሊቨርፑሎች በሁለት ጨዋታዎች ላይ ያለ ቦታው ያሰለፉትን ዶሚኒክ ሶቦስላይንና ብቃቱን የቅጣት ምት ጎሉን ከተመለከቱ በኋላ ትሬንት አሌክዛንደር ማን ይናፍቃል፣ ዶሚኒክ ሶቦስላይ ያለን ብለዋል። በራሴ እምነት ነበረኝ። እንዲህ አይነት ጎሎችን ለማስቆጠር ልምምዶች እናደርጋለን። ያው ቦታው ራቅ ያለ ነበር፣ ግን ደግሞ በውስጤ ወስኜ ነበር። ሌላ ጊዜ እንደዚህ አይነት ኳስ የትሬንት ነበር። ኃላፊነቱን ወሰድኩ፣ ጎሏ ተቆጠረች ሲል ዶሚኒክ ሶቦስላይ ከጨዋታው በኋላ ተናግሯል።
Everyone else has taken their leave. Szoboszlai's hit! Oh, yes! It is something very, very special!
ሊቨርፑል አምናም ድክመቶች ነበሩበት። ከነ ድክመቶቹ ግን አብዝቶ ሶስት ነጥቦችን ይወስድ ነበር። ጥቂት ተጫዋቾች ለቀቁ። የተወሰኑ አዲስ ተጫዋቾች ደግሞ ቡድኑን ተቀላቀሉ። እናም ውህደት የሚቀረው ስህተት ያለበት ቡድን ሆኖ ቀረበ። ግን ከሶስት ጠንካራ ቡድኖች በርንሞዝ፣ ኒውካስልና አርሰናል 9 ነጥቦችን ወሰደ። በሌሎች ተጋጣሚዎች ቤት የሌለው በሊቨርፑል ግን የሚገኘው ይህ የማሸነፍ ተጋድሎ ይመስላል። አምና በዚህን ጊዜ 5 ነጥቦች ነበሩን። አሁን ዘጠኙንም ወስደናል። ከቡድኔ ብቸኛው መልካም ነገር ያ ይመስለኛል። ግን የማውቀው ነገር ከዚህ የበለጠ ጠንካሮች እንደምንሆንና እንደምንሻሻል ነው ሲሉ አሰልጣኝ አርኔ ስሎት ከድሉ በኋላ ተናግረዋል። የማይክል ጆርዳንን አባባል በመጠቀም ጠንክረን በሰራን ቁጥር እድል ከኛ ጋር ትሆናለችም ብለዋል። የቡድናቸውን የማሸነፍ ፍላጎትና የስራ ባህል አወድሰዋል። የጨዋታ አሸናፊ ተጫዋቻቸውን ዶሚኒክ ሳቦስላይን የሊቨርፑል ተጫዋች መሆን ምን ማለት እንደሆነ የገባው፣ በየትኛውም ቦታ ቢሰለፍ ያለውን ሁሉ ሳይሰስት የሚሰጥ ብለው አወድሰውታል።
The Kop never dies, never dies. Echoing through Liverpool skies, you'll never walk alone.
የጨዋታ ፕላናችን ሊቨርፑሎችን ተስፋ ለማስቆረጥ ብቻ አልነበረም፣ ለማሸነፍ የታቀደ ነበር። እነሱ ጨዋታውን ለመቀልበስ እስከ ጣሩበት ከ60 እስከ 78ኛው ደቂቃ ድረስ እኛ የተሻልን ነበርን፣ ብልጫ ነበረን። ብዙ ስህተቶች የነበሩት ጨዋታ አልነበረም። እንዲህ ሲሆን ደግሞ ጨዋታው በሁለት መንገድ ይደመደማል፣ ወይ በስህተት ወይ በአስደናቂ ብቃት። እናም እነሱ እንዲያሸንፉ የሚያደርግ አንድ ክፍተት ፈጠርን። ጨዋታው በዚያ ተወሰነ ያለው ደግሞ ሚኬል አርቴታ ነው። የመጀመሪያ የፕሪሚየር ሊግ ጨዋታውን በአንፊልድ ሮድ ይጀምራል ብለን ያልጠበቅነው ሞስኬራ በጣም በጣም ጥሩ ነበር ሲልም አወድሶታል። ሳሊባ በጨዋታው ማሟሟቂያ ላይ ጉዳት እንደጀመረው ግን ይቀጥላል ብሎ እንደጠበቀ ጉዳቱ እንዳላስቀጠለው ጠቅሶ ሞስኬራ ስላለን ግን እድለኞች ነበርን ብሏል። አርሰናል ዊሊያም ሳሊባን ቢያጣም፣ ቡካዮ ሳካ፣ ማርቲን ኦዴጋርድ ባይኖሩም የሊቨርፑልን ባለተሰጥኦ ተጫዋቾች በተለይ በመጀመሪያው አጋማሽ በተሳካ ሁኔታ ማቆም ግን ችሎ ነበር። በመጀመሪያው አጋማሽ ሊቨርፑሎች ሁለት ሙከራዎችን ብቻ አደረጉ። ሚኬል አርቴታ ባይቀበለውም በአርሰናል በኩል ያልነበረው የማጥቃት ፍላጎት ነው።
اللي موجودة في راس سوبوسلاي من هذا المكان، تسديدة مباشرة خطيرة.
ኖኒ ማዱዌኬ በሚመርጠው የቀኝ መስመር በጣም ጥሩ ጊዜን አሳልፏል። የመጀመሪያው አጋማሽ የአርሰናል አደገኛው ተጫዋች ማዱዌኬ ነበር። አርሰናል ብዙ የማዕዘን ምቶችን ቢያገኝም በሁለቱም አቅጣጫዎች በዴክላን ራይስ ብቻ ይመቱ ስለነበርና ቡካዮ ሳካ አለመኖሩ ውጤታማነቱን የሊቨርፑል ድንቅ መከላከል ተጨምሮበት ያልተሳካ ሆኖ እንዲጠናቀቅ ሆኗል። አርሰናልን በገጠመ ቁጥር ጎል ማስቆጠር የሚቀናው ሞ ሳላህ በአርሰናል ድንቅ መከላከል ጥላ ስር ነበር። የመጀመሪያው ሙከራ ለማድረግ እንኳ 73 ደቂቃ ቆይቷል ሳላህ። ሁጎ ኤኪቲኬ 79ኛው ደቂቃ ላይ ተቀይሮ ሲወጣ አንድም ሙከራ ሳያደርግና አርሰናል ግብ ክልል ኳስ ሳይነካ ነው። ሊቨርፑል የማጥቃት አማራጮቹ ሁሉ በከሸፉበት አጋጣሚ ነው ዶሚኒክ ሳቦስላይ የተገኘው። ሊቨርፑሎች ለ37ኛ ተከታታይ ጨዋታ ጎል አስቆጥረው የወጡበትም ጨዋታ ነው።
Szoboszlai's hit! Oh yes! It is something very, very special!
The Kop never dies, never dies. Echoing through Liverpool skies, you'll never walk alone.
የአንፊልድ ሮዱ ጨዋታ በብዙ ተጠበቀ። የሻምፒዮኖቹና የተከታዩ ፍልሚያ ተብሎ ብዙ ተነገረለት። አዳዲስ መድፈኞችን አካቶ ማንቸስተር ሲቲን ሲጠብቅ ዋንጫ ባልታሰበ መንገድ የነጠቀው ሊቨርፑልን በጊዜ በተገኘ መርሃ ግብር ለመቅጣት የተጠበቀው መድፉ ያሰበውን ሳያደርግ ቀረ። የዮኬሬሽን ድንቅ ጎል አስቆጣሪነት፣ በፕሪሚየር ሊጉ ምርጥ ከሆኑ ሁለገብ ተጫዋቾች የኤዜን ሚና በአጨዋወቱ ለመጠቀም የተሽኮረመመው ሚኬል አርቴታ ባልተበለጠበት ጨዋታ ተሸነፈ። ሊቨርፑሎች ጨዋታውን አልተቆጣጠሩም፣ ግን እምብዛም ደግሞ አልተቸገሩም። ብዙ እድሎችን ለመፍጠር አልቻሉም፣ ግን አንድ በቂ አጋጣሚ አላጡም። ጠንክረን ስለሰራን እድል አግዞናል እንዳሉት አሰልጣኙ እየተቸገሩ ስለሚፋለሙ፣ ስለማይደናገጡ ሶስት ጨዋታ የማሸነፍ ፕሪሚየር ሊጉን እየመሩ ወደ international የጨዋታ መርሃ ግብሮች ተጫዋቾቻቸውን የመሸኘት እድል አግኝተዋል። ለመድፈኞቹ ጥሩ ነገር ሽንፈቱ በ season ኡ መጀመሪያ ላይ መሆኑ፣ ለመሻሻል ረጅም ጊዜ ከፊት መጠበቁ። አስጊው ነገር ሚኬል አርቴታ የመጨረሻውን የአሸናፊነት ክብር ዋንጫውን የሚስም የማይፈራ ቡድን መፍጠር አለመፍጠሩን በእርግጠኝነት ደጋፊዎች ቢያንስ ከተደረጉት ጨዋታዎች መገመት አለመቻላቸው። ሊቨርፑል 1፣ አርሰናል 0። ሻምፒዮኖቹ ተከታያቸውን ረትተዋል። ፕሪሚየር ሊግ ዳሰሳ ከትሪቡን።
It was a tiny little slip that was actually flicked on by the Liverpool man, and it's picked by Madueke. The compatriot, won by Van Dijk, and a chance for Van Dijk, and he's passed it. It's a ball for Gyökeres. It's a lovely pullback toward a huge ball downfield, and it might break for Madueke. Wirtz, Florian Wirtz, and Gakpo goes round the goalkeeper, but it's in anyway. He's going to have a go for goal. Comfortable save for David Raya. Everyone else has taken their leave. Szoboszlai's hit! Oh, yes! It is something very, very special.